እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው። አስበው፣ መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለው።
ሰላም ጤና ይስጥልኝ ወደ ተከበራችሁ የኦቲ ሪአክት ቤተሰቦች እንደምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ያው የትዝታው ጉዳይ ነውና ወንድማችን ትዝታው እንግዲህ ቤተክርስቲያን ዜማ ሰርቆ እንደዘመረልን የሚታወቅ ነውና ይሄን ነገር ምን ይደረጋል የሚለው ነገር መምህራችን መምህር ዲያቆን ሄኖክ ኃይሌ የሰጠው ምላሽ አብሮ ተያይዞ የወጣ ይገኛል። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ የቤተክርስቲያን ንዋያተ ቅዱሳትና ዜማ የሚሰርቁ ትዝታውንም ጨምሮ እነ ዮናታንም ጨምሮ ምንድነው ይሄን ነገር የሚያደርጉት፣ ግባቸው ምንድነው የሚለው ነገር እዛው ዮናታን ቀኝ እጅ የነበረው አንድ ወንድማችን አጋልጧል። እሱን የምንመለከት ይሆናል። ሁላችሁም ቪዲዮ like ያደረጋችሁ
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
መጀመሪያ ለማስታወስ ያክል ማንም መርሳት የሌለበት ይሄ ጉዳይ ከወንድማችን ቴዲ እንጀምራለን።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም፣ ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው። ቅንነታችሁ እንደተጠበቀ ሆኖ የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይሄን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁም በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
ወንድማችን ቴዎድሮስ ሩፋኤል እግዚአብሔር ይስጥልን። እንግዲህ ይሄን ነገር ማንም ሰው መርሳት የለበትም። ትዝታው ሳሙኤል ተከሶ የሚገኝ ሰው ነው። ተከሶ ያለ ትዝታውን መያዝ ያቃተው መንግስት መሀል እየኖረ እንደሆነ ሁላችሁም እንድታስታውሱ ፈልጋለሁ። ለዚህም ነው ያስደመጥኳችሁና ቀጣይ የምንመለከተው እንግዲህ ትዝታውንም ጨምሮ እነ ዮናታንም ይህን ተግባር የሚያደርጉበት ምክንያት ቤተክርስቲያን የሚያንቋሹት፣ የሚሳደቡት፣ ቅዱሳንን የሚያቃሉት፣ ቤተክርስቲያን ዜማ፣ ንዋየ ቅዱሳቷን፣ ከበሮዋን፣ ልብሷን፣ መስቀሏን የሚሰርቁበት ምክንያት ምንድን ነው? ምን ሲያደርግ ለማድረግ ምን አስበው ነው ይህን ነገር የሚያደርጉት? ማንስ ተማምኖ ነው የሚለውን ነገር እንመለስ።
ይሄ ከላይ የምታዩት ግለሰብ ከዛሬ 8 ወር በፊት ሙሉ አልበም ሰርቶ የሚሰማለት ሰው አላገኘም። Almost 140 ምናምን ሰው፣ 40 ምናምን ሺህ ሰው ነው ያየው። ስለዚህ ምንድነው ማድረግ ያለበት? አዲስ የ business idea ያስፈልጋል። እሱም ምንድነው? ቤተክርስቲያንን attack ማድረግ ነው። የምዕመኑን ስስ ጎን ፈልጎ በማግኘት አዲስ የገቢ ምንጭ ያስፈልጋል። ለዛ ነው እኔ አንዳንድ ተራ ምዕመን፣ አንዳንድ ተራ ግለሰብ ቤተክርስቲያን ድሮም ስትከፍላቸው ነበረ፣ ስታኖራቸው ነበረ። ዘንድሮም የገቢ ምንጫቸው ቤተክርስቲያን ነች።
ለዛ ነው እናቱ ለገበያ ስትሄድ ቀሚሷን ይዞ እሪ ብሎ እንደሚያለቅስ ንፍጣም ልጅ ቀሚሷን የማይለቁት። በጣም የሚገርመኝ ነገር ግን መጽሐፍ ቅዱስ ብቻ የሚሉ ሰዎች፣ መጽሐፍ ቅዱስን የሚይዙ ሰዎች ለሰዎች ፈተና መሆን፣ ሰዎችን ለስድብ ማነሳሳት ኃጢአት እንደሆነ፣ ሰዎችን መፈተን ኃጢአት እንደሆነ እንዴት እንዳልገባቸውና እሱ ነገር እንዴት እንዳልተረዱት ግራ ነው የሚገባው።
እዩ ጩፋ ቪዲዮ ልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል። ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመንን ቅድስት የሚሏት ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። Save አድርጉት፣ ይህንን save አድርጉት። ይህን ቪዲዮ መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል። መነጋገሪያ የሚያደርጉት ሰዎች አይደሉም፣ እሱ የከፈላቸው ቻናሎች ናቸው። ስለ እሱ ቪዲዮ እየለጠፉ፣ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ፣ ሰዎች ደግሞ በቁጣ ለእሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purposely ና ተቆርጣ ወጥታ ማስታወቂያ ነው። ይመቸው፣ አዎ ይመቸው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ አዎ። እና ልክ እንደዚሁ ተመሳሳይ pattern ነው እንትናም የተጠቀመው። ማን ነው? ትዝታው ሳሙኤል የተጠቀመው። ይኸው ተመሳሳይ pattern ነው የተጠቀመው። ምንድን ያደረገው? ገባ ይከሰስ ምናምን የሚል ነገር ተፈጸመ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከስሻለሁ አለ። እንግዲህ የተከሰሰ ሰው አንድ ጊዜ እንኳን ፍርድ ቤት ይቀርባል አልቀረበም።
እንደሰማችሁት ነው እንግዲህ ይሄ ሰው እንግዲህ የወንድማችን አቤል እግዚአብሔር ይስጥልን ፕሮቴስታንት የነበረ፣ ለዛውም የፓስተር ዮናታን ቀኝ እጁ የነበረ፣ በጣም ቅርቡ የነበረ ሰው ነው። እንግዲህ አሁን ወጥቶ በዚህ መንገድ እየተቃወሙት ስራውን ስለሚያውቅ ከሱ ጋር ሰርቷል፣ ማየት መንገድ እንደሚያቀናጁ ስለሚያውቅ ሰው ይህን አስቦ ነው እንደዚህ እያደረጉ ያሉት ብሎ አሁን ከሱ ጋር ተጣልቶ ስለወጣ ጥበብ ስላለባቸው ይሄን ነገር እያወጣ ይገኛልና በዚህ ጉዳይ እናንተ ሀሳብ አስቀምጡበት። መምህራችን መምህር ዲያቆን ሄኖክ ያለ ሰጠ የተባለ የሚገኘው ምላሽ አለ ወይም ደግሞ ከዚህ በፊት የተናገረው ነገር እንግዲህ ከዚህ ጋር ተያይዘ የወጣ ነው የሚገኘው። ይህን ተግባራቸው የሚያደርጉበት ምክንያቱ ምንድን ነው ከሚለው ጋር እና እስኪ እሱን እንመልከት።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ይሄ ሁሉ እኮ ውጣ ውረድ አለ። ከህግ አንጻር፣ ከአእምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ነዋያት መንካታቸው ምንድን ነው ትርጉሙ? የህግ ጥሰት አይደለም ወይ? ንቀት አይመስልም ወይ ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት በአንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል።
አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለው። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እንደው
እውነት መምህራችን ዲያቆን ሄኖክ ቃሎትን ያሰማልን። በጣም ለዘመን ለአሁን አይሆን ላለው ነገር ለጊዜው በጣም የሚመጥን መልስ ነው ብዬ ነው የማስበው። ምክንያቱም አይታችሁ ከሆነ ትላንትና ያሳዩት ቪዲዮ ላይ እነ እንዳልክም እንደ ቀለሜ ኤርሚያስም ጸናጽል ይዘው ማቆሚያ ይዘው ገዝተው ልብስ ለብሰው የዘመሩ ስትመለከቱ ይገርማችኋል። እኛ ቤት የሌለ ጸናጽል ፕሮቴስታንቶች ቤት አለ፣ እነሱ ቤት አለ። እና ይሄ ነገር ለማድረግ ናፍቆት ነው። እኛ ቤተ መቅደስ ሄደን ይሄ ነገር እናገኛለን። ያው ቤተ መቅደስ መጥተው መግባት ስለማይችሉ ማድረግ ያለባቸው ናፍቆት ለመውጣት ከገበያ ገዝተው ከመርካቶ ገዝተው ማስቀመጥ፣ ቤት በናፈቀቻቸው ሰዓት እንግዲህ እሱን ማንቀሳቀስ ነውና እግዚአብሔር አምላክ ወደ ልቦናችሁ መልሷችሁ ወደ ቤቱ ይጥራችሁ ለማለት ፈልጋለሁ። በዚህ ጉዳይ እንግዲህ ወንድሞች የሰጡበት ሀሳብ አለ። እስኪ እሱንም እንጨምር።
ይህም ቪዲዮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ አካላት ክፍል አድርሱ ሊል ነበር፣ ግን የህግ አካል ክፍል የለም፣ ስራውንም እየሰራ አይደለም። በመቀጠል እስቲ ይህም ቪዲዮ እንየው። ቪዲዮን ከዚህ በላይ ያላርዝመውና ወንጌል ግን መበሻሸቂያ ነው ወይስ ደግሞ የፖለቲካ ስራ መስሪያ ነው? ገባችሁ? እምነትን እኮ ፖለቲካ አደረጋችሁት እኮ። መበሻሸቅና እዛና እዚህ የጦርነት ውጊያ እኮ አደረጋችሁ። ወንጌልን ስበኩን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የምትጠቀምበት የራሷ ነገር አለ። ለምሳሌ የእስልምና እምነት ተከታዮች የራሳቸው የሆነ ህግጋትና የሚጠቀሙት ነገር አላቸው። እናንተ የራሳችሁ ነገር የሚባል ነገር የላችሁ። ሁሌ ከኦርቶዶክስ ቤተክርስቲያን ጀርባ ላይ ተለጠፋችሁ ልክ እንደ ቅማል ወይ አትታከኩ ወይ ምን አትሉ፣ ማብሸቅ፣ መበሻሸቅ፣ ማህበረሰቡን መናገር፣ መተንኮል፣ ሌላ ግን ወንጌልን መናገርና የራሳችሁን የሆነ ነገር ለምን አታመጡም? ቅድስት ቤተክርስቲያን የምታደርገው እያንዳንዱ ነገር አይቅርብኝ አስመሰላችሁት።
መንፈሳዊ ዜና። በሲኦል ድል ያለ የጭፈራ ፓርቲ ሰሞኑን ተዘጋጅቶ እንደነበር በቅርቡም ሊደገም እንደታሰበ ሚዲያዎች እየዘገቡ ነው። ነገሩ የሆነው እንደዚህ ነው። የሰው ልጆች ከሕይወት ሞትን፣ ከጽድቅ ኃጢአትን ምርጫቸው ካደረጉ ሰነባብተዋል። ታዲያ በዚህ ምርጫቸው የተደሰተው የሰው ልጆች ጠላት ዲያብሎስ ይህንን የሰው ልጆች ምርጫ እናበረታታለን በሚል መሪ ቃል ልዩ የጭፈራ ኮንሰርት እንዳዘጋጀና ሰዎችን ወደ ጥፋት የመገፋፋቱ እንደተያዘው አስታውቀዋል። በዚህም ስልጡን ከሃዲ ሰራዊት እንዳሰማራም ገልጿል። ይህ የዲያብሎስ መግለጫን የሰማው ተቋም ኮንሰርት በሚል ሰበብ ከሚደረጉ ዓለማዊ ነገሮች፣ ከመብላት ከመጠጣትና ዝሙትን ከሚቀሰቅሱ ነገሮች ራሳቸውን እንዲያቅቡና እግዚአብሔር እውነት የሚከብርበት ቤተክርስቲያን ሄደው ሐሴትን እንዲያደርጉና ይህንን የሚያደረገውን እግዚአብሔር እንዲያመሰግኑ ጋብዟል። ለተጨማሪ ዜናዎች copy link ማድረግ እንዳይረሳ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው ይሄንን የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀያየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
የዘማሪው ትዝታው ሳሙኤል ኮንሰርት ይድረስ ለጠቅላይ ቤተ ክህነት። ዘማሪው ትዝታው ሳሙኤል ሐምሌ 26 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማና ንዋየ ቅድሳት በመታገዝ ኮንሰርት እንዳዘጋጀና ለኦርቶዶክሳውያን ሁሉ ግብዣ እንዳቀረበ በተለያዩ የማህበራዊ ሚዲያዎች እየተመለከትን ነው። ለመሆኑ ከዛሬ አንድ ወር በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ አገልግሎት መምሪያ ለፌዴራል ፖሊስ ክስ ማቅረቡን የሚገልጽ ደብዳቤ መውጣቱንና ሙሉ የምስል የድምፅና የጽሑፍ ማስረጃዎች ተቀናብረው ለፌዴራል አቃቤ ሕግ እንዲቀርብ ትዕዛዝ መተላለፉን እኛም ኦርቶዶክሳውያን ዘማሪው ትዝታው ለሕግ ቀረበ የሚለውን ዜማ በምንጠብቅበት ሰዓት የሌባ ዓይነ ደረቅ መልሶ ልብ ያወልቅ እንዲሉ በማናለበኝነት ኮንሰርት ማዘጋጀቱን እየሰማን ነው። ስለዚህ ብፁዓን አባቶችን ጠቅላይ ቤተ ክህነቱን ማለት ነው መጠየቅ የምፈልገው አንደኛ የቤተ ክርስቲያን ንዋየ ቅድሳት በሌላ ቤተ እምነት መጠቀም በሕግ ያስጠይቃል ብላችሁ ማንም ሲጨፍርበት ባላየ ባልሰማ ዝም ተባለ። ሁለተኛ በዝቋላ መናንያን አባቶች ላይ የሚደርሰው ግድያን በተመለከተ ኦርቶዶክሳውያኖች ፍትህ ለዝቋላ መናንያን እያሉ ከእናንተ በኩል ግን ምንም ድምፅ ማሰማት አልቻላችሁም። ሶስተኛው ዘማዊው ትዝታው ሳሙኤል ቤተክርስቲያንን እንደፈለገ እየሰደበ እያንቋሸሸ ለፌዴራል ፖሊስ ትዕዛዝ ተላለፈ ተባልን። ይሄም አንድ ወር አለፈው። ቄሱም ዝም መጽሐፉም ዝም ሆነ። ይባስ ብሎ ኮንሰርት ማዘጋጀቱንና እኛ ኦርቶዶክሳውያኖችንም መጋበዛችን በተለያዩ የማህበራዊ ሚዲያ አማራጮች እየነገረን እየሰማን ያለ ነው። ታዲያ ከላይ ለተጠቀሱትም ሆነ ላልተጠቀሱት ችግሮች ኃላፊነትን ወስዶ የማስፈጸም ድርሻው የማን ነው? እኔ እላለሁ እኛን ጥቁር ላለማስለበስና ወንበራችሁን ለማጽናት ከፈለጋችሁ የዚህች የቅድስት ቤተክርስቲያን ብሶት ይሰማችሁ።
ስለዚህ ጠቅላይ ቤተ ክህነቱና የሕግ ክፍሉ የተዘጋው አፋችሁን ክፈቱት። አለበለዚያ ዘማዩ ትዝታው ቀጣይ ኮንሰርት ጠቅላይ ቤተ ክህነት አዳራሽ ማዘጋጀቱ አይቀርም። ይህን ቪዲዮ በተቻላችሁ አቅም share፣ copy link፣ repost እና mention እያደረጋችሁ ለሚመለከታቸው የቤተ ክርስቲያኒቷ የሕግ ክፍሎችና ለጠቅላይ ቤተ ክህነቱ እንዲደርስልን በፈጣሪ ስም እጠይቃለሁኝ። አመሰግናለሁ።
ተሰማች ነው እንግዲህ ወንድማችን እግዚአብሔር ይስጥልን። በጣም ትልቅ መልእክት ነውና የአባቶች ዝምታ ነው ለዚሁ ለመደፈር ምክንያት የሆነው። ቤተክርስቲያን ኦርቶዶክስ እንዲህ ናት ብለው ስም ጠቅሶ ሲናገሩ በጣም የሚያሳዝን ነገር ከዚህ ተናግሬ ያለው ስለ ጊዮርጊስ ለመናገር ፕሮቴስታንቶች አትችሉም፣ እናንተ አይፈቀድላችሁ፣ ማንም አይፈቅድላችሁ። ምክንያቱም አታውቁትም፣ ማን አታውቁትም፣ አትቀበሉትም ጊዮርጊስን። Okay፣ ምንም ስለማይችሉ ከዚህ የተናገርኩት የአሜሪካው ጠቅላይ ፕሬዚዳንት ለምሳሌ ዶናልድ ትራምፕ ስለ ኢትዮጵያው ስለ አፄ ምኒልክ መናገር መጥፎ ነገር መናገር አይችልም። ለምን አይመለከተውም? ስለሱ ለመናገር አይችልም። ለምን? ስለማይቀበለው ወይም የዚች ሀገር ነው እንጂ የዛች ሀገር መሪ ስላልነበረ ክፉ ነገር መናገር አይችልም። ስለሱ መልካም ነገር ከተናገረ ካወደሰ ነው የሚመሰገነው እንጂ መጥፎ ነገር ከተናገረ ይጠይቅበታል በዓለም ሕግ መሰረት። እዚህ ጋር ጊዮርጊስን አትቀበሉ፣ የጊዮርጊስ መጽሐፍ የላችሁ፣ ታሪኩን አታውቁ። ግን ጊዮርጊስ እንደዚህ ነው ብላችሁ አፋችሁን ከፍታችሁ የሚከበርን okay ይሄን ቅዱስ ጻድቅ በላይሻ የተቀበለችውን አካል እያዝረጠረጣችሁ የሰደባችሁ ማንም ያልጠየቃችሁ ወይ ማንም የማይጠይቅበት ምክንያቱ የአባቶች ድክመት ነው። ይሁላ ለዚሁ ላይ ያደረገ የአባቶች ድክመት ነውና ነገም እንግዲህ የባሰ ነገር እንጂ ከዚህ የሚያንስ ነገር እንደማያጋጥመን አምነን መጠበቅ አለብን ብዬ አስባለሁ። ቅድም እንዳልኩት እንግዲህ ኦርቶዶክስ ብለው ስምን mention አድርገው የሚናገሩም አሉ እነ ዮናታን አብዛኞቹ እንደዛ ናቸው already። ስለዚህ አንድ ሊቅ የሰጠው ምላሽ አለ፣ እንመልከት።
በኦርቶዶክስ ቴዎሎጂ የድህነት የዘላለም ሕይወት ጉዳይ መነሻው ሰብአዊ አመለካከት ነው። ያም ሰብአዊ አመለካከት እናትና ልጅ የሚል ሰብአዊ አመለካከት፣ ቤተሰብ ዝምድና ታስሮ የሚቀር አይደለም። እርሱ የሁሉም ነው፣ ለሁሉም። ሰብአዊ አመለካከት ማለት እናትና ልጅ ስለሆኑ እናት አይደለችም አሳደገች።
እጅግ ያሳዝናል። በእውነት ዓለም ከተፈጠረ ጀምሮ ተሰምቶ የማይሰማ ዜና ነው እያሰማን ያለው። እጅግ አስቂኝ ነው። እንዲህ ያለ ትምህርተ ሃይማኖት ወይም ቴዎሎጂ የለም በዓለም ላይ። እንዲህ ያለ ትምህርተ ሃይማኖትን ወይም ቴዎሎጂን የሚያስተምር ሴሚናር የለም። በጣም የሚያሳዝን ነው። ከግል ሐሳቡ ከግል ፍላጎቱ እየፈበረከ የሃይማኖት ትምህርት አድርጎ ማስተማር እጅግ የከፋ ምንፍቅና ነው። በጣም የሚያሳዝን ይሄ ሰው የሚናገረውን ነገር ስትሰሙት በየትኛውም በመጽሐፍ ቅዱስ ላይ በየትኛውም የነገረ መለኮት ትምህርት ላይ የሌለ ነው። በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች ይሄንን ድምፅና ቃል የምትሰሙ የምትመለከቱ አሁን ሲነገር የሰማችሁት በፍጹም በሃይማኖት ትምህርት ውስጥ የሌለ ሰብአዊነት፣ እናትና ልጅ በሰብአዊ አመለካከት ወዘተረፈ የሚባሉ ነገሮች በትምህርት ሃይማኖት ውስጥ የሉ። እንዲህ የሚል ነገር የለም። ከሕገ ተፈጥሮ በላይ የሆነ ስለ መለኮታዊ ነገር እያወራን ነው። ስለ አምላክ ነገር እያወራን ነው። ሰብአዊነትን ሰዋዊነትን በሃይማኖት ትምህርት ውስጥ ጀምሮ እንዲህ ባለ መልኩ መስበክ እጅግ የሚያሳዝን ነው። ይሄ ዕውቀት ያለመኖር፣ ትምህርተ ሃይማኖትን ያለማጥናት፣ ቴዎሎጂን በትክክል ጠንቅቆ አለማወቅ የእውቀት እጥረት ማነስ መሆኑን መረዳት ትችላላችሁ። እኛ ግን እናምናለን። ድንግል ማርያም በትምህርተ ሃይማኖት ውስጥ ወደድንም ጠላንም፣ መረረንም አልመረረንም፣ ተቀበልነውም አልተቀበልነውም፣ ተናገርነውም አልተናገርነውም በሁለት ነገር ድንግል ማርያም በትምህርተ ሃይማኖት ውስጥ አለች፣ በቴዎሎጂ ውስጥ አለች። አንደኛው እመ አምላክ መሆኗ ወይም የአምላክ እናት the mother of God የምንለው በግሪኩ ቴዎቶኮስ የምንለው፣ ሁለተኛው ደግሞ ever virgin ወይንም ዘላለማዊ ድንግል፣ ድንግል ማርያም ድንግል ናት የምንልበት አስተምህሮ ነው።
ይሄ በትምህርተ ሃይማኖት ውስጥ ድንግል ማርያምን ጉልህ አድርጎ ያሳየናል። የአምላክ እናትነቷ፣ ዘላለማዊ ድንግልናዋ፣ ያለ ሕገ ተፈጥሮ በመንፈስ ቅዱስ ጸንሳ ተገኘች የሚለው በማቴዎስ ወንጌል ምዕራፍ 1 ላይ ያለውን ቃል መሰረት አድርገን፣ በትንቢተ ኢሳይያስ ላይ ያለውን ቃል መሰረት አድርገን ዘለዓለማዊ ድንግል ናት። ዓለም ከተፈጠረ ጀምሮ እንደ እርሷ ያለ ሕገ ተፈጥሮን ትቶ የተወለደ ሕፃን ልጅ ያገኘ የትኛውም በሕገ ተፈጥሮ ውስጥ ስለሌለ ዘላለማዊ ድንግል ናት። ይሄ incarnation መሰረት ያደረገን ወይንም የድህነት ትምህርትን ነገረ ክርስቶስን መሰረት ያደረገን፣ ነገረ ክርስቶስን ለማወቅ ድህነትን ለመረዳት እነኚህ ሁለት ቁልፍ ነገሮችን ማወቅ ያስፈልጋል። የእግዚአብሔር እናትነቷን ማመን አምኖ መቀበል ያስፈልጋል። ነቢየ እግዚአብሔር እንደተናገረው በኋላም ቅዱስ ዮሐንስ በወንጌሉ ቃል ሥጋ ሆነ የሚለው ቃል መሰረቱ incarnation ነው። ትምህርተ ክርስቶስ ነው። የመዳን ትምህርት ነው። ሐዋርያው ቅዱስ ጳውሎስም ይሄንኑ ተናግሯል። በመቀጠልም ዘላለማዊ ድንግልናዋንም በዚህ መልኩ ሐዋርያት በአጠቃላይ ድንግል ማርያም ኢየሱስ ክርስቶስን መውለዷን ተናግረዋል። ይሄ ነው እንጂ እኛ ስለ ሰብአዊ አመለካከት አይደለም። እርሷ በእናትነቷ፣ እርሷ በዘላለማዊ ድንግልናዋ በትምህርተ መለኮት ውስጥ ያለች ናት እንጂ ምልጃ ማለት እኮ ትንሽ ነገር ነው። Intercession ነው። ምልጃ በትምህርተ ሃይማኖት ትምህርት ውስጥ መሰረቱ እናትነቷና ዘላለማዊ ድንግልናዋ ነው። ይሄ ነው እውነቱ። ይሄንን እውነት መቀበል ግድ ይለናል። ይሄን እውነት ካልተቀበልን ከነገረ ድህነት ከነገረ ክርስቶስ የራቅን ነን። ወስብሐት ለእግዚአብሔር። ይቆየን።
እንዲህ አባታችን ጤና ይስጥልን። እንግዲህ ሰሚ ቢኖርማ ሰምቶ ይመለሱ ነበርና እግዚአብሔር ይስጥልን። እንግዲህ ተማራችሁበታል ብዬ አስባለሁ። ይሄን እንግዲህ የመምህራችን ዲያቆን ሚካኤልን ምላሽ ለእናንተ ሰምቻችኋለሁ። በቀጣዩ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ሀሳባችሁን አስፍሩልኝ comment ላይ። ቸር ቆዩልኝ።